ሰላም፣ እንዴት ናችሁ ውድ ተከታታዮቼ? ዛሬ እንግዲህ እንደዚህ ስጋ፣ ቲማቲም እና ሽንኩርት፣ እንቁላል፣ ቃሪያን፣ ነጭ ሽንኩርት አዘጋጅቻለሁ። ዘይትም አለ። እንግዲህ አብረን እንሰራለን። ቆንጆ እንቁላል በስጋ እንሰራለን አብረን። አሁን እንቁላላችንን እንደዚህ እናዘጋጃለን። 3 እንቁላል ነው ያዘጋጀሁት። ለሁለት ሰው በቂ ነው ለኛ ማለት ነው። እናንተ እንዳስፈላጊነቱ ስጋውንም እንቁላሉንም ጨመር ጨመር አድርጋችሁ ለቤተሰብ ከሆነ መስራት ትችላላችሁ። እንግዲህ like፣ comment፣ subscribe አድርጉኝ፣ አበረታቱኝ እላለሁ። የእናንተ አንድ like ለእኔ በጣም ትልቅ ጥቅም አለውና ሁልጊዜ ከሰዎች ጋር እንድደርስ ያደርገኛል። ስለዚህ ሁልጊዜ አበረታቱን። የሁልጊዜ ትብብራችሁን ከኔ ጋር አድርጉ እላለሁኝ። አዲስ እንደሆናችሁ subscribe አድርጉ፣ የደውል ምልክቷን ተጫኑ እላለሁ። አሁን እንደዚህ ሽንኩርታችንን እያበሰልን ነው። ሽንኩርታችንን እንደዚህ እያበሰልን እንቀጥላለን። ቆይተን ደግሞ ቲማቲም እንደዚህ አስገባን። ቲማቲማችንን እንደዚህ በሚገባ እያበሰልን ጥሩ ሆኖ እየበሰለልን ነው። ዘይታችንን አስገባን። ቆንጆ ሆኖ እየበሰለ ነው ያለው። አሁን እየተቁላላልኝ ነው። አሁን ደግሞ ስጋችንን አስገባና ቆንጆ አድርገን እያበሰልን ጥሩ አድርገን እናበስለውና ስለምትሰጡኝ comment ሁሉ በጣም ነው የማመሰግነው። የምታበረታቱኝ፣ በርቺ የምትሉኝ ሁሉ በጣም እውነት በጣም ከልቤ ነው። በጣም አመሰግናለሁኝ። አሁንም ሁልጊዜ ትብብራችሁ ከኔ ጋር እንዲሆን ነው የምፈልገው እና ሁልጊዜ አበረታቱኝ እላለሁኝ። ስለምትሰጡኝ comment፣ ችግሮቼን ሁሉ እንድቀርፍ ስላደረጋችሁኝ በጣም አመሰግናለሁ። ነጭ ሽንኩርት ጨመርኩ። አሁን ሽታው እየመጣ ነው። በጣም አሪፍ እየሆነ ሽታው፣ ነጭ ሽንኩርቱም ራሱ አሪፍ እያደረገው ነው። እንግዲህ በየቤታችሁ እየሰራችሁ ተጠቀሙ ትላለሁኝ። በጣም አሪፍ ነው። ለቁርስ እና ለመክሰስ ምናምን ይሆናል። ራትም ቢሆን ምንም ችግር የለውም። ለልጆች በተለይ ደግሞ ለልጆች ቁርስ አንዳንድ ጊዜ ምግብ ለመቀየር ምናምን በጣም አሪፍ ነው። አሁን ቅመም እያስገባሁ ነው። መከለሻ፣ ኮሮሪማና የተፈጨ ቀረፋ ነው ያስገባሁበት። በጣም ደስ የሚል ሽታ ነው ያለው። አሁን እንቁላሉን ጨመርኩ። እንቁላላችን እንዳይያያዝብን ቶሎ ቶሎ እናማስለዋለን ማለት ነው። ፍርፍር እንዲልልን ማለት ነው፣ እንዳይያያዝ እንደዚህ ቆንጆ አድርገን እናማስለዋለን። ትንሽ ጨው ሳይበዛ በልኩ ጨው እንጨምርበታለን። ጨው ባናበዛ ይመረጣል። ጨው አሁን በጣም ነው የተጠላው፣ ለጤናም ጥሩ አይደለም ጨው ሲበዛ። ጨው በልኩ መጠቀም። ከዛ ቅቤያችንን እናስገባለን። አሁን ሽታው ልነግራችሁ አልችልም። በጣም ደስ የሚል ሽታ፣ እንደው ብሉኝ ብሉኝ ነው የሚለው። በየቤታችሁ እንግዲህ ስሩት ነው የምለው። እንግዲህ like፣ comment አድርጉ። በጣም የሚያምር ሆኖ ደርሶልኛል እንደዚህ። እንግዲህ እንደዚህ አውጥቼ አሁን አሳያችኋለሁ። በጣም ነው የሚያስጎመጀው። እንግዲህ ለሁለት ሰው በቂ ነው ለኛ። እናንተም እየሰራችሁ ተመገቡ ነው የምለው። እንደዚህ የሚያምር ሆኖ ደርሶልኛል። በጣም ነው ምራቅ የሚያስወጣው በእውነት በጣም አሪፍ ነው። ተመገቡት ነው የምለው። ስለነበረን ጊዜ በጣም አመሰግናለሁ።